ጀሚሌ፣ እያልሽ ባለሽው ነገር ባምን ደስ ይለኝ ነበር። የድሮ መህዲ ቢሆን ደስ ይለኛል። ግን ይሄ መህዲ ልጅቷን እንደወሰዳት ራሱ አልነገረንም ነበር። እሱ ምንም ያሳወቀን ነገር የለም ጀሚሌ፣ አልደወለልንም ሁላ። ነገሩን ከሌላ ሰው ነው የሰማነው። መህዲ ልክ እንዳንቺ እሱም ለእኛ ቢያስብልን ደስ ይለኝ ነበር። ግን እሱ በጭራሽ እንደዚህ አይነት ሰው አይደለም ጀሚሌ።
ልክ ነህ፣ ግን ምንም ቢሆን ወንድሜ ነው ኑህ። በዚህ በኩል መህዲ አለ፣ በዛ በኩል ደግሞ አንተ አለ። እስቲ ምን እንደማደርግ አንተ ንገረኝ። አንተ በእኔ ቦታ ብትሆን ምን ታደርግ እንደነበረ እስኪ ንገረኝ። አሁን ምንድን ነው የማደርገው?
እውነት ለመናገር ምን እንደማደርግ አላውቅም፣ ግን አንቺ ላይ መቼም ቢሆን ተስፋ አልቆርጥም በፍጹም።
እንደዛ ከሆነ አሁንም አትቁረጥ። ይህን ሁሉ ነገር ብቻዬን ልቋቋመው አልችልም ኑህ፣ አልችልም። እባክህ።
በቃ እንደዚህ አትሁኚ ጀሚሌ። ልብሽን ልሰብረው አልችልም። በፍጹም መቼም አላደርገውም። ነይ ወደዚህ የኔ ቆንጆ፣ የኔ ፍቅር፣ አንቺ ህይወቴ ነሽ። ብናደድብሽና ምንም ነገር ባደርግ በቃ ሁሉም ነገር እርባና ቢስ ነው። ግን ይኸውልሽ ጀሚሌ ስሚ፣ እኔን ችላ የምትይኝ ነገርን የምታገስ ከመሰለሽ ተሳስተሻል ጀሚሌ። የምናገረው ነገር ትርጉም ሰጥቶሽ ከቁም ነገር እንደምትቆጥሪው በሚገባ ተስፋ አድርጋለሁ። የኔ ውድ የኔ ማር፣ ታዲያ እኔ ምን ማድረግ እችላለሁ? እንዳልሽው ነው የሚሆነው። ምክንያቱም ፈጣሪ ነው የሚያውቀው። እኔ ሁሌም ቢሆን ከአንቺ ጋር ነኝ።
በጣም ነው የማመሰግንህ ኑህ፣ ፈጣሪ ባርክ።
በቃ እንሂድ፣ ውሃሽን ጠጪ። ይቅርታ አድርጉልን እባካችሁ።
የሙጅጋን ዕቃ ይኸውልሽ።
እባክሽ መርቂኝ ዜነብ።
የቤናን ሻርፕም ይኸው። ሙጅጋን ይህንን እያሸተተች ነው የምተኛው፣ አለበለዚያ እንቅልፍ አይወስዳትም።
አመሰግናለሁ።
እንገናኛለን። ደህና ሁኑ። ደህና ሁኑ።
ደህና ሁኑ።
እሺ።
ነይ የኔ ውድ አታስቢ። ነይ ራስሽን ተንከባከቢ። እንደዚህ አይሰማሽ እሺ። አይዞሽ የኔ ውድ። የወንድሟ ልጅ ናት። በጣም ተንገላታለች።
አዎ፣ እርስ በርስ ተደጋግፈው ነው የሚኖሩት። እንደዚህ መሆናቸው ደስ ይላል።
በመህዲ ተናደንበታል፣ ግን ጀሚሌ ምን ማድረግ ትችላለች? የማይሆን ነገር ውስጥ የገባችው ወንድሟን ለመርዳት ለዛ ብላ ነው። በጣም ተሰቃየች፣ ታሳዝናለች።
ወንድምና እህት ምንም ያህል ቢበዳደሉም ግን ሁሌም እርስ በርስ ይረዳዳሉ።
እሳቱን እያየሽው ነው አይደለም? የኔ ልጅ፣ የኔ ትንሽዬ ቆንጆ ልጅ። ደግሞ ምንድን ነው? ቆይ ምንድን ነው እሱ የኔ ልዕልት?
ወንድሜ የሚያስፈልገውን ሁሉ ገዝቻለሁ።
እሺ፣ ስለዚህ አሁን ጨርሰሃል?
አዎ፣ ምንም አልቀረም። ሁሉንም ነገር ነው የገዛሁት። አስተካክዬዋለሁ። ይኸውልህ ወንድሜ፣ ይሄ የልጅቷ ጡጦ ነው። ሁለት ነው የገዛሁት እና ይሄ ደግሞ ወተቷ ነው። ያልከኝን ወተት ግን ማግኘት አልቻልኩም። ካልከኝ ወተት ውጪ ሱፐር ማርኬት ሄጄ ሁሉንም ነገር ገዝቼ መጥቻለሁ። እና ይሄ ደግሞ ምግብ ስትበላ ልብሷ እንዳይቆሽሽ የምትለብሰው ነው። ይህንንም ገዝቼላታለሁ።
የአለርጂ ቅባቱን ገዛ?
አዎ ገዝቻለሁ። ይኸው ገዝቻለሁ ወንድሜ። ይሄ ነው ቅባቱ። ልክ ይህንን ስትቀባ ቃጠሎ ይጠፋል። ወንድሜ በእርግጥ ይህንን የሰጠኝን ሰውዬ ወደዚህ ይዤ ልመጣ ነበር፣ ግን ከዛ ደግሞ አንተን አሰብኩና ልክ አሁን አንተ እንዳሰብከው ነው ያሰብኩት ወንድሜ። እሺ፣ ሌላው ደግሞ ይሄ የውሃ መጠጫዋ ነው። በጣም ቆንጆ ዕቃ ነው።
አይ ጥሩ ነው። በቃ በዚህ ጉዳይ ላይ ብዙ ልምድ አለ ማለት ነው።
አዎ ልክ ነህ።
በል እንደዛ ከሆነ እስቲ ሂድና የምትበላውን ነገር አዘጋጅላት።
ይቅርታ።
አሁን መብላት ያለባትን ነገር አዘጋጅላት። ሂድ።
ወንድሜ፣ ከዚህ ይልቅ የጉልበት ስራ ስራ ብትለኝ ይቀለኛል። ማለት
ምግብሽን እሱ ያዘጋጅልሻል። እሺ በል ሂድ እንጂ ሜቶ። አቤት።
እሺ፣ አሁኑኑ አዘጋጅላታለሁ።
ይቅርታ ግን ወንድሜ፣ ሙጂጋን ትንሽ ስለሆነች ከ2 እስከ 4 ማንኪያ ዱቄት ብቻ ልጠቀም አይደል?
እንግዲህ ልምዱ ያለ አንተን አይደለ? እስቲ 4 ማንኪያ አድርግበት በል፣ ሂድ በል።
እሺ ወንድሜ፣ ሰዎቹም እህቴ ቤናልን እያፈላለጓት ነው ያሉት። ካልሆነ የድሮ መንደራችንን ፈልጋት እንዴ?
ማንም ቤናልን መፈለግ የለበትም።
እርግጠኛ ነህ? እሺ ወንድሜ። አምላኬ ሆይ ይህንን ማመን አልችልም። እሺ በ5 ደቂቃ በሩ ጋር እመጣለሁ። አሁን የሆነ ስራ ይዣለሁ። በ5 ደቂቃ ውስጥ እደርሳለሁ። ስራ ላይ ነኝ ያልኩህ እኮ ምንም አይገባህም እንዴ? ስልኩን ፈጥነህ ዝጋው። አሁኑኑ ስልኩን ዝጋው፣ ዝጋው እያልኩ ነው። አሁን በቃ መስራት ጀመር። ምን አይነት እዚህ ምን እያደረክ ነው አንተ ስራ ፈት?
ከጠዋት ጀምሮ ስጠብቅ ነበር ወንድሜ። ብዙ ስራ እኮ ነው ያለብኝ።
ስማ፣ የአለቃ ሚስት ከቤት ጠፍታ ወጥታለች። ብቻውን ነው እና ሁሉም ስራ እኔ ላይ ነው የተጫነው። ብዙ ስራ አለብኝ።
ሚስቱ ራሱ ጥላው ሄዳለች። ስራችንን ማወቅ አለብን ሜቶ። ሰውየው በሁሉም ሰው ፊት ነው ያዋረደኝ። ይሄን ደግሞ አንተም በዓይንህ አይተሃል።
ተረጋጋ ወንድሜ። ለምንድን ነው እንደዚህ የተቻኮልከው? ሁሉንም ነገር እኔ እፈታዋለሁ አልኩህ እኮ። ለምንድን ነው እንደዚህ የምትሆነው? ተረጋጋ።
እንደሱ አትበል። በፈጠረ አምላክ ምንድን ነው የምትለው ሜቶ? ወንድም ጀንጊዝ ገንዘብ ቢጠይቅ ምንም ችግር የለውም። ስማ፣ ባለፈው ያናገርኩት የጅምላ ነጋዴ ትላንትና ለሁሉም ሰው ተናግሯል። ወንድም መህዲ አለቃ ነኝ ብሎ ነግሯቸዋል። እና አሁን እኛን ከቁም ነገር የሚቆጥረን የለም።
ትዕግስት ይኑርህ እንጂ ወንድሜ፣ አንተ ምንም አታስብ እሺ። እኔ በቅርቡ ወንድም ጄንጊዝን አገኘዋለሁ። ከዛ ሁሉንም ነገር ተረጋግተን እንፈተዋለን። እሺ ወንድሜ ጄንጊዝን እኔ አናግረዋለሁ። አንተ ተረጋጋሽ።
ካልክሽ ይሁን፣ ችግር የለም።
አዎ እልሃለሁ። ንጉሱ ማን እንደሆነ እናያለን። ለእሱም በደንብ እናሳየዋለን። እሺ ተግባባን? በልሽ።
ስልኳን አሁንም አታነሳም።
ደጋግመሽ ደወልሽላት?
ስደውልላት እኮ የደወሉላቸውን ደንበኛ አሁን ማግኘት አይችሉም፣ ደግሞ ይሞክሩ ነው የሚለኝ የኔ ልጅ።
አዎ ቤናል ስልኳን ዘግተዋለች። አይገባችሁም እንዴ? ደግሞ ባገኛትስ ራሱ ምን ልላት ነው? ልጅሽን ለአንድ ሰዓት ራሱ ልጠብቃት አልቻልኩም። መህዲ ወስዷታል ልላት ነው?
ይሄ ከአንቺ ጋር በምንም አይገናኝም። ለመህዲም እኮ ልጁ ናት። አይሆንም ብንል መጥፎ ነገር ነበር የሚፈጠረው። አይተሽው የለም እንዴ?
ከእሱ ጋር መጋጨት አንችልም።
ራስሽ እንደዚህ አታስጨንቂ የኔ ልጅ። ለዚህ ነገር መፍትሄ ልንፈልግለት እንችላለን። እኛም ከእናንተ ጋር ነን። ደግሞም ቤተሰብ እንደሆን አትርሺ።
ለመህዲ ደውለን ልጅቷን እንዲመልስ ብንጠይቀውስ? ምናልባት እስካሁን ድረስ ብቻዋን ለመንከባከብ ከብዶት ይሆናል።
ምናልባትም ይቅርታ ስህተት ሰርቻለሁ፣ ልጅቷን ውሰዷት እባካችሁ ይቅርታ አድርጎልኝ ሊለን ይችላል። ማን ያውቃል?
ኦ ኤሚኔ፣ የመጣልኝን ነገር ነው ዝም ብዬ ተናገርኩ።
የማይሆን ነገር አናስብ።
ዘይነብ፣ ቤናል ከዚህ ከሄደች በኋላ ታክሲ ማቆሚያው ጋር ነው የሄደችው። ስለዚህ እዛ እንሂድና የሄደችበትን እንጠይቃለን።
እሺ፣ ልብሴ ልቀይርና እመጣለሁ። ከዛ እንሄዳለን። ጠብቀኝ።
እሺ፣ ቶሎ በይ፣ እጠብቅሻለሁ።
ባሪሽ ልጄ፣ እኛም ምን እናድርግ ንገረን። እኛም የበኩላችንን እንወጣ።
አጎቴ፣ እናንተ ወደ ቤት ሂዱ፣ እኔ የደረስኩበትን አሳውቃችኋለሁ።
ስለዚህ እኛም እዚህ ሆነን ልንጠብቅ ነው ማለት ነው።
አይ፣ ከኛ ጋር መምጣት ትችላላችሁ።
ለምን ወደ ክሊኒኩ አትሄዱም? የቤናልን ጓደኞች ጠይቋቸው። እዛ ሄዳ እንደነበረ ለማወቅ እንችል ይሆናል።
ምናልባት አውቶቡስ ተራ መጠየቅ እንችላለን። ካልሆነ ከከተማ ወጥታ ሊሆን ይችላል።
አዎ እንግዲህ ይሆናል።
ለምን ከኛ ጋር ትመጪም ወይዘሮ ሱልታና? ወጣቶቹን በዛውም እንከታተላቸዋለን።
እሺ እመጣለሁ። እናንተ አብራችሁኝ ካልሄዳችሁ በጣም ነው ስለ እናንተ የማስበው። ተነሱ አብረን እንሂድ።
አይ አይ፣ ስለኛ አታስቢ። እኔ ከሳኪኔ ጋር ቤት ቆያለሁ። ቤናል ልትመጣ ትችል ይሆናል። በር የሚከፍትላት ሰው እንዳታጣ እዚሁ እንቆያለን። እሱ ነው የሚሻለው።
አዎ እኛ እዚህ እንቆያለን።
እሺ እንሂድ በሉ።
በየኔ ቆንጆ ልጅ አሁን ተረጋጊ እሺ። ምንድን ነው የሆንሽው የኔ ውድ ልጅ? ጀርባሽን አሻሽሽ? እሺ እሺ።
መህዲ።
አቤት እህቴ።
ውይ ምን ተፈጥሮ ነው? ውይ የኔ ውድ፣ እስቲ አምጣት የኔ ቆንጆ። ነይ እስቲ ነይ ነይ ነይ
እህቴ፣ ቀስ ቀስ እያልሽ።
ነይ። ኦ የኔ ውድ።
እንኳን ደህና መጣህ።
አመሰግናለሁ።
ምግቧን በላች?
አዎ አብልቻታለሁ። 30 ደቂቃ ቢሆናት።
ስለዚህ ማስገሳት አለብን።
ግን አንቺ ባትመጪ ጥሩ ነበር እህቴ።
ምን ላድርግ ብለህ ነው ወንድሜ? የወንድሜ ልጅ ያለ እናት ብቻ መተው አለብኝ?
ራስህን ራሱ መጠበቅ አትችልም ወንድሜ። እባክህ መህዲ እንድናገር አታድርገኝ።
እኔማ ልጄን መንከባከብ አያቅተኝም።
ስለ ቤናል ዜና አለ?
አይ ስለ እሷ ምንም አላውቅም እህቴ፣ እያፈላለኳትም አይደለም።
ምን ማለት ነው?
እባክሽ እህቴ ስለፈጠረሽ ስለ ቤናል ከእንግዲህ አታንሽብኝ እሺ? እባክሽ። ይኸውልሽ አግባት ያልሽኝ አንቺ ነሽ። እናም አግብቻታለሁ፣ ግን ለልጄ ስል ነው ያገባኋት። እሷን በደንብ ታውቃለች። በዚህ ዓለም ላይ የምፈልገው ብቸኛ ነገር ልጄ ናት። ልጄ ደግሞ አሁን አብራኝ ናት። ስለ ሌላ ነገር ማሰብ አልፈልግም።
እውነት በጣም ጥሩ አድርገሃል መህዲ። ስለ ልጅህ እናት የት እንዳለች ምንም ማሰብ አያስፈልግህም። ልክ ነህ። በጣም ጎበዝ ሰው ነህ። ቀጥልበት።
ሲጀመር ቤናል ራሱ ልጄን ጥላ መሄድ አልነበረባት።
ተሳስተሃል ወንድሜ። አንተ ራሱ ሲጀምር በር ቆልፈህ ልታስቀምጣት መሞከር አልነበረብህም። የሰው ልጅ ላይ በር መቆለፍ ልማድ ሆኖብሃል መሰለኝ። ይሄ ትክክል አይደለም።
እሺ በቃ ነው። እንደዛ ማለቱ አይደለም። በጣም ተናዷል። ስለዚህ የሚናገረውን አያውቅም።
እባክሽ ጀሚሌ፣ አመድ በዱቄት ይስቃላሉ። አንተ እንደዛው ነህ።
ኑህ አሁን በጣም ደክሞኛል። እባክህ አትገፋፋኝ ወንድሜ፣ እረፍት ነገር ስጠኝ እስቲ።
የሰው ልጅ ለማያውቀው ሰው ራሱ ብቻዋን ምን ትሆናለች ብሎ ይጨነቃል። ፈጣሪ እውነት አዝናለሁ። ጥሩ ላይ ነህ። ቀጥልበት ወንድሜ። አብረን ያደግነው። እንዴት እንደዚህ አይነት ሰው እንደሆንክ ሊገባኝ አልቻለም። መቼ ነው አንተ ወደዚህ አይነት ሰውነት የተቀየርከው? እስቲ ንገረኝ።
እንግዲህ አንተ ካሳሰበ ሄደህ መፈለግ ትችላለህ። ሁላችሁም እንደዚህ የሚያሳስባችሁ ከሆነ ተያይዛችሁ መፈለግ ትችላላችሁ። የግዴታ እኔ ብቻ መሆን የለብኝም። እንዳላችሁት ቤተሰብ ነን።
እሺ ኑህ ሲረጋጋ ያፈላልጋታል።
እሱን ጉዳይ በእርግጥ ረስቼዋለሁ እህቴ።
ሙጅጋን ካስተኛው በኋላ እኔ እናንተ እናወራለን።
Hello ሩስተም፣ ስማኝ። ሩስተም፣ ለምንድን ነው የማታዳምጠኝ? ሩስተም፣ ሩስተም! ውይ ሩስተም ሲያናድድ፣ ምን አይነት ጣጣ ነው። አንዴ ስማኝ ሩስተም፣ ወንድሜ መህዲ አሁን ትልቅ ጉዳይ ስላለበት ነው። እሺ፣ ለተወሰነ ቀን እሱ የማይሆን ነገር ነው ወንድሜ። Hello ሩስተም፣ ዝጋው በል፣ ስልኩን ዝጋው።
ወንድሜ ከሆቴሉ ተደውሎ ነበር። ረጅሙን ሐሰን አስታወስከው?
እና ምን?
ወንድሙ ሙሳ ተናግሮት ነበረ። የሚመጡትን ሸቀጦች በሙሉ እሱ መጋዘን እንዲያስቀምጣቸውና ችግር ከተፈጠረ መህዲ ጋር እንዲደወልለት ነበር የነገረው።
አንተ የማትረባው ሙሳ፣ ተረጋግተህ እንድትቀመጥ ነግሬ ነበር። ምን ትዕግስት ያጣ ሰው ነህ አንተ የተረገምክ።
ምን እናድርግ ወንድሜ?
አምላኬ ሆይ ምን ማድረግ እንችላለን? በጣም ጫና በዝቶብኛል። አሁን እንሂድ። ሳሊ፣ ሙራት፣ እናንተ እዚህ ሁኑ እሺ። ይኸውላችሁ መህዲንን ከጠየቃችሁ ወደ ሆቴሉ ሄዷል በሉ። ያዘዝኳችሁን አድርጉ።
እሺ ወንድሜ።
በል ሂድና በሩን ክፈተው። ምን አይነት ጣጣ ነው? በል አሁን ሂድ፣ ቶሎ በል። እንደውም እየጠበቅኩት እንደሆነ ንገረው።
አሁንም ዝግ ነው። ስልኳን እንደዘጋችው ነው።
10 ጊዜ አትደውይላት ውዴ። በውሳኔዋ ጸንታ ለመቆም እየሞከረች ነው፣ ግን ልጇን መናፈቋ አይቀርም። ታክሲ መያዣው ጋር ስንደርስ እንጠይቃቸውና እናጣራለን። አታስቢ።
ቆይ እንዴት እንደዚህ ያለ ነገር ታደርጋለች? ሰው ለምንድን ነው እንደዚህ ያለ ነገር የሚያደርገው?
ያው ግራ ሲገባሽ ነዋ። የምታደርገው ነገር አጥታ ነው።
ሳኪኔ።
አቤት።
አይ ይሄንን እዚህ ረስተውት ነው የሄዱት። ደስ አይልም?
አይ
በእጅ የተሰራ ነው። ቤናል ትሆናለች የሰራችው። ትንሽ ቤናልን ትመስላለች።
አዎ ትመስላለች። ለዘይነብ እኔም ሰርቼላት ነበር። ትዝ ይልሻል?
አዎ አስታውሳለሁ።
አሻንጉሊት ብላ ታስቸግረኝ ነበር፣ ግን ምንም ገንዘብ አልነበረኝም። ስለዚህ በእጄ ለመስራት ተገደድኩ። የእናቴ ልብሶች ከነበሩት የተወሰኑትን ቀድጄ ሰራሁላት። ትዝ ይለኛል። በሱ በደንብ ትጫወት ነበር። ከዛ በኋላ አሻንጉሊት ማለትም ተወች።
አረንጓዴ ጸጉር የነበራት አሻንጉሊት።
ወይ ናርሚን ታስታውሻዋለሽ?
በደንብ ሁልጊዜ አረንጓዴ ጸጉር ያላት አሻንጉሊት የት ናት ብላ ታለቅሳለች። ከዛ ዘይነብን የተረዳኋት በጊዜ ሂደት ነበር።
ምን
የምትፈልጋት አሻንጉሊት አንቺ ነበርሽ። ሁል ቀን አንቺን ትፈልግሽ እንደነበር ታውቂያለሽ ሳኪኔ። በጣም ብዙ ነገር ነበር የገዛሁላት። ማለት ልጄ የሚያስፈልጋትን ሁሉንም ነገር ገዝቼላት ነበር፣ ልብስ፣ መጫወቻ። ግን እሷ ያችን አሻንጉሊት ካጣቻት ታለቅስ ነበር። ሁሌም ማታ ራሴን እጠይቀው ነበር፣ ማለት እናትና ልጅን በማለያየቴ ልክ ስራን የሰራሁት እያልኩ ጠይቃለሁ። ራሴን ደጋግሜ ጠይቀዋለሁ። ለእኔ በጣም ከባድ ነበር ሳኪኔ።
ያለሷ ያሳለፍኳቸው ምሽቶች ለእኔ ልክ እንደ ገሃነም እሳት ነበር። ግን የዛን ጊዜ ምን ያጽናናኝ እንደነበር ታውቂያለሽ ናርሚን?
ምንድን ነው?
ከአንቺ ጋር መሆኗ ነዋ። የማላይ የማላስተውል ይመስልሻል? ልክ እንደ እናቷ እንደምትሆኝላት ሁሉንም ነገር እኔ በደንብ አውቅ ነበር። አንቺ ስለፈለግሽ ብቻ ዘይነብን የሰጠሁሽ ይመስልሻል? አይደለም ናርሚን፣ ልጄ ልክ እንደ እኔ እንደምትንከባከቢያት ስላወቅኩኝ ነው የሰጠሁሽ።
አሁን ያልሽው ነገር ለእኔ ትልቅ ትርጉም እንዳለው እወቂ። በጣም አመሰግናለሁ።
ወይዘሮ ናርሚን፣ እኔም አመሰግናለሁ። ምግቡን አሳርሬው ነበር።
ቤናል ውዴ፣ ምን እንዳዘጋጀውልሽ ተመልከች።
በጣም ተቸገርሽ እህቴ። እኔ ያን ያህል አልራበኝም።
ኦ እሱ የማይሆን ነገር ነው። በይ ተነሺና እንብላ። በይ ነይ ተነሽ። በይ አሁን እየበላን ትነግሪኛለሽ፣ እኔም አዳምጥሻለሁ።
ላደርገው አልቻልኩም እህቴ። እኔ ሚስትም እናትም መሆን አልችልም።
ችግር የለውም ውዴ፣ ሁሉም ነገር ይስተካከላል።
በጣም አመሰግናለሁ እህቴ።
በይ።
ልጄን ጥያት መምጣቴን ላምን አልቻልኩም።
ጤናዋን እንዴት ናት? ማለቴ ደህና ናት?
ይመስገን ደህና ናት፣ ደህና ናት። እንዴት ቆንጅዬ እንደሆነች ብታያት።
አውቃለሁ ልጅ ናት፣ አስቀያሚ ልትሆን አትችልም። መቼም እንዳንቺ ቆንጆ ነው የምትሆነው።
አዎ በጣም ነው የናፈቀችኝ እህቴ። አምላኬ ሆይ እንዴት ነው ልጄን ጥያት የመጣሁት?
ስሚ ቤናል፣ ግዴታ ሆኖብሽ ነው። እሺ እባክሽ ራስሽን አትውቀሺ። ለሁሉም ነገር መፍትሄ እናገኛለን። በይ ቤናል፣ አሁንም ባሽን ጥረጊ። በይ አሁን ብዩ።
ስራ አግኝቼ ልክ ራሴን ስችል ልጄን ሄጄ አመጣታለሁ። እዛ ልተዋት አልችልም። ያለ እኔ ማደግ የለባትም።
አውቃለሁ ውዴ፣ ታደርጊዋለሽ፣ አታስቢ። አሁን በይ ምግቡንም እንብላ፣ ሻዩንም ጠጪ።
ጡቴ ወተት ማፍሰስ አቁሞ ነበር፣ ግን አሁን ተመልሶ እየፈሰሰ ነው።
አየሽ፣ ጡትሽ ራሱን ናፍቋታል። ተፈጥሮ ድንቅ ነገር ነው አይደል?
ለልጄ በጣም አስፈልጋታለሁ እህቴ።
ቤናል ውዴ፣ የመንግስት ሆስፒታል ሰርቻለሁ። ብዙ ወላጆችን አይቻለሁ። ልጅ መውለድ ተአምር የሆነ ነገር አይደለም። ልጅሽን በእቅፍሽ ውስጥ አስገብተሽ ጡት ማጥባት ትጀምሪያለሽ። ጡትሽም ወተት ያፈሳል። ይህ ማለት ልጅ እናቷን ትፈልጋለች ነው። በዚህ ዓለም ላይ በደንብ ሳያዩ እናታቸውን የሚወዱ ልጆች ብቻ ናቸው። እሺ።
ተገድጄ ነው እህቴ። ሁሉንም ነገር ተቋቁሜ ነበር። ይህንንም ተቋቋሚ ብዬ ለራሴ ነገርኩት፣ ግን ላደርገው አልቻልኩም። ሰለቸኝ፣ ደከመኝ። ጡቴ ራሱ ለተወሰነ ቀናት ወተት ያቆመው ከጭንቀቴ ብዛት የተነሳ ነው። መህዲ በምንም ነገር ተባብሮኝና ረድቶኝ አያውቅም።
አውቃለሁ ቤናል፣ ተገደሽ ነው። ግን ይሄንን ለልጅሽ ወደፊት ማብራራት አትችይም። ለሁለታችሁም በጣም አዝኛለሁ። በይ አሁን ምግቡን ብይ፣ ሻውም አይብረድብሽ፣ ጠጪ። ሁሉም ነገር ይጣፍጣል። በይ ብይ።
ተኛችልሽ እንደ እህቴ?
እንዴት በሰላም ለጥ እንዳለች እያት። ኦህ ምንም ሀሳብ የለባትም።
አታስቢ እህቴ፣ በቅርብ ቀናት ውስጥ ሞግዚት እፈልግላታለሁ። አንቺም ዘና ትያለሽ። እሺ? ደግሞ አንቺን ብዙም አላስቸግርሽም። እሺ?
ለምን እንደዚህ ትናገራለህ ግን? እውነት እየታዘብኩ ነው። አንተን ተንከባክቤ እንዳሳደግኩ ሁሉ እሷንም እንከባከባታለሁ።
እንደዛማ መሆን የለበትም እህቴ።